ስንቶች ደስተኞች ናችሁ? በእግዚአብሔር መንፈስ፣ በእግዚአብሔር መገኘት። ይኸውላችሁ እግዚአብሔር ፊት ስትሆኑ ለመቀበል ተቀመጡ። እግዚአብሔር ባለጸጋ አምላክ ነው። ጌታ ይባረክ። እኔ ላገለግል በምመጣበት ጊዜ ሁሉ እየናፈኩ ነው የምመጣው። ዛሬ እያልኩ ከምጠብቀው ጋር እገናኝ ይሆናል እያልኩ ግዴላችሁ። ይሄ ናፍቆታችን አንድ ቀን ወደ ፍጻሜ ይመጣል። የማይጓጓ ሰው፣ የማይናፍቅ ሰው ከእግዚአብሔር ዘንድ አንዳች ነገር አያገኝም። Normal እንዳትሆኑ ወደ እግዚአብሔር ጉባኤ ስትመጡ፣ ምክንያቱም የመጣነው ወደ አምላካችን ወደ እግዚአብሔር ቤት ስለሆነ እግዚአብሔር ደግሞ ባለጸጋ አምላክ ነው። መቼ ምን እንደሚያደርግ የማይታወቅ፣ በማስገረም በማስደነቅ የሚታወቅ አምላክ ነው። ጌታ ለዘላለም ብሩክ ይሁን። ጥቂት የማካፍላችሁ ዛሬ ቅዳሜ እንደሆነ አውቃለሁ፣ ግን መንፈሴ ላይ የከበደውን ይህንን ሐሳብ ነው ማካፍላችሁ። የራእይ መጽሐፍ እንማራለን፣ ችግር የለም፣ ግን መንፈስ እንከተል። ጌታ ይባረክ። እኔ ሙዝዝ ብዬ የሆነ ነገር ላይ ድርቅ እምል አይነት አይደለሁም። እኔ በመንፈስ ማገልገል፣ በመንፈስ መኖር የምፈልግ ሰው ነኝ። በመንፈስ መኖር እንጂ የትምህርት ቀን ነው ብዬ አልዳረቅም። መንፈስ ነው የምንከተለው። ከዛ ደግሞ ራእይን እንማራለን፣ መማር ስላለብን። ጌታ ይባረክ። ጥቂት የማካፍላችሁ መንፈስ ቅዱስን እንለምን በሚል ሐሳብ ነው። አጠገባችሁ ያለውን ሰው መንፈስ ቅዱስን ለምን በሉት። መንፈስ ቅዱስን፣ መንፈስ ቅዱስን። ይሄ ወር ለኛ ኃይልን የመካፈል ነው። የአዲስ ነገር ወራችን ነው። እስቲ ለእኔ በሉ ባካችሁ፣ የአዲስ ነገር ወር ነው በሉ። ይሄ የትንቢት ቃል ይሰራባችኋል። የአዲስ ነገር ወር ነው በሉ። በህይወቴ አዲስ ነገር የማይበት ወሬ ነው በሉ። እሱ ለመጎብኘት በሉ እስቲ ወሬ ገብቷል በሉ። እስቲ ልክ ለመውለድ ወሯ እንደገባ እየናፈቀች እየጓጓች ምጡንም እየፈራች ግን ደግሞ ልትወልድ እንዳለች አይነት እንደሱ አይነት ስሜት ይሰማችሁ። እስቲ ለጉብኝት ወሬ ገብቷል በሉ። ለመጎብኘት ወራችሁ ገብቷል። ወራችሁ ገብቷል። የደረሰ ቀን፣ የደረሰ ቀን ይታየኛል። የደረሰ ቀን፣ የደረሰ ቀን ልክ እንደዚህ በእጅ እንደሚነካ እንዲህ ድርስ ያለ የጉብኝት ቀን። እኔ ምንም አልልም። እኔ ውስጥ ያለው ይሰማችሁ። እኔ ምን ልበል? ቆይ ይሰማችሁ። ይሄ ስሜት ይሰማል። ይሄ ይሰማችኋል። ልክ እንደዚህ ልባችሁ ውስጥ ይሄ ድምፅ ይሰማችሁ። ብቻችሁንም ስትሄዱ ይሰማችሁ። ቀን የግድ ማግኘት የነበረብኝ ሰዎች ነበሩ። ወደዛ ስሄድ መጸለይ ፈልጌያለሁ፣ ግን መሄድ ፈልጌያለሁ ደግሞ የተቀላቀለ ስሜት። ከዛ መንገድ ላይ ስሄድ ለካ እያወራው ነው እና አንዳንድ ሰዎች እንደዚህ እንደዚህ ማለት ሲጀምሩ ገባኝ። ለቀቀ እንዴ ብለው ነው ገብቶኛል ሀሳባቸው። ከዛ ስልኬን ላጥ አደረኩና ጌታ ይባረክ። ስልክ እኮ አሪፍ ነው፣ ምንም እኮ አልተደወለም። መንገድ ላይ ማለት ነው፣ 49 መንገድ ላይ ኢየሱስ ያድናል። ይሄ መንፈስ ይግባባችሁ በኢየሱስ። ወራችን ገብቷል። የሆነ የተጠጋ ዝናብ ያዘለ የተንጠለጠለ ደመና አለ። እሱ ደመና ክብር ያፈስብናል። ክብር ዝናብ ያፈስብናል እላያችን የክብር ዝናብ፣ የሞገስ ዝናብ። ጌታ ይባረክ። ጌታ ኢየሱስ ነው ይሄንን ትምህርት እያስተማረ ምንድን ነው የሚላቸው? ይሄ ምዕራፉ ይሄ ክፍሉ ራሱ ለምኖ የመቀበል ክፍል ነው። አሁን ስለመለመን አይደለም ትምህርቱ፣ ስለመለመን ስለመቀበል ነው። ስለመቀበል ነው ያወራው። አሁን ምዕራፉ ራሱ አሁን ያነበብኩላችሁ ከሉቃስ ወንጌል ምዕራፍ 11 ከቁጥር 5 እስከ 13 ነው። ምዕራፍ 5 ላይ፣ ምዕራፍ 11 ላይ አምስተኛው ቁጥር ላይ ነው ጀምሬ እስከ 13 ያነበብኩላችሁ። ክፍሉ ራሱ ሶስት አይነት ለማኞች እና ተለማኞች የተገለጡበት ነው። ሶስት አይነት ለማኞች ታያላችሁ። ሶስት የሚለመኑ አካላት ታያላችሁ። ሶስቱም ደግሞ የተለመኑትን የሰጡ ናቸው እና ሳይቀበሉ መውጣት የለም ማለት ነው። በዚህ ምዕራፍ ውስጥ እስቲ ዛሬ ማታ በሉ፣ ሳልቀበል በሉ እስቲ አልወጣም። አሁን ሰው አይደለም የሚሰጠን አለ። ፊት አይቶ የማያደላ አለ። ድሃ ሀብታም የማይል፣ ጭንቅላት ሳይሆን ልብ የሚያይ፣ ንግግር ሳይሆን ልብ የሚያይ። የመጀመሪያው ለማኝና ተለማኝ ወዳጅ ነው። ወዳጅ ወዳጁን የለመነበት ማለት ነው። ወዳጅ ሁለት ወዳጃሞች እና ቁጥር 5 ላይ ስትመለከቱ አንድ ሰው ወዳጁ ይላል ከሩቅ አገር መጣ። የመጣበት ሰዓት ደግሞ አደገኛ ነው። እኩለ ሌሊት። እኩለ ሌሊት የሚመጣ ሰው ታውቃላችሁ? እኩለ ሌሊት ከተዘጋ በኋላ፣ ከተኛችሁ በኋላ የሚመጣ ማለት ነው። እና ሰውየው ከልጆቹ ጋር አልጋ ውስጥ ገብቶ ተኝቷል አለ ጌታ ኢየሱስ። ተኝቷል። እኩለ ሌሊት ነው እና መጣ። ወዳጅ ነው መጣ። ወዳጁ ቤት ስለሆነ አንኳኳ። እና ይሄ ወዳጅ ወዳጁ ቤት ሲመጣ ይሄ ባለ ወዳጅ ደግሞ ለመጣበት ወዳጅ የሚሰጠው እንጀራ የለውም ማለት አልነበረውም። እንጀራ የለም ቤት ውስጥ፣ እንጀራ የለም ቤት ውስጥ። እና ስለመጣበት ወዳጅ ሲል እንጀራ ልመና በኩለ ሌሊት ወዳጁ ቤት ሄዶ አንኳኳ ይላል። ስለ ወዳጁ ወዳጁ ቤት ሄዶ አንኳኳ። ከልጆቹ ጋር እሱም አልጋ ውስጥ ገብቶ ተኝቷል። እና ያንኳኳል። ኳኳ ኳ፣ ማነህ ሲለው እባክህ ወዳጄ፣ አንድ ወዳጄ ከሩቅ አገር መጥቶ በዚህ ሰዓት እቤቴ መጥቷል እንግዳ ሆኖ፣ የማቀርብለት እንጀራ የለኝምና በቁጥር 3 እንጀራ ስጠኝ አለው ይላል። 3 እንጀራ የለመነ፣ ስለ ወዳጁ ወዳጁን የለመነ ለማኝ፣ በወዳጁ እንጀራ የለመነ ተለማኝ ነው። እና ይሄ ተለማኝ ይሰማል፣ ተኝቷል። እንግዲህ እኩለ ሌሊት ላይ የሚወድቀውን እንቅልፍ አስቡ። ተኝቷል። ይሄኛው ለማኝ ደግሞ ስለ ወዳጁ አይደል የመጣው፣ ወዳጁ ቤት አይመለስም። የማይመለስ ለማኝ ታውቃላችሁ። ለዚህ ነው ኢየሱስ እንደዚህ አለ፣ ስለ ንዝነዛው የሚል ቃል አለ። ስለ ንዝነዛው ያንኳኳል፣ አይሄድም። አንዳንዴ አውቆ ዝም ይለዋል። ይሄድ ይሆን ብሎ ነው ዝም የሚለው፣ አይሄድም። እየሰማችሁ ነው። ተኝቷል፣ ግን አይሄድም። ጸጥ ሲለው አይሄድም። አውቆታል ማን እንደሆነ። ስለ ንዝነዛው ያለው ለዛ ነው። ይነዘንዘዋል፣ ይጨቀጭቀዋል፣ ይጨቀጭቀዋል። ሌሊት ነው፣ ጨለማ ነው፣ እንቅልፍ ሰዓት ነው፣ ግን አይሄድም። አሁን ኢየሱስ መናገር የፈለገው ችክክ ያለ ለማኝ ሳይዝ አይሄድም ነው። እግዚአብሔር አምላክ በሰማይ ደጅ ላይ እንደዚህ ችክክ ያለ ለማኝ ያርጋችሁ። ዛሬ ልባርካችሁ፣ ያርጋችሁ ነው የምላችሁ። እናንተው ለምናችሁ የምትቀበሉ። ምን ሆነሃል ይለዋል። ወዳጄ ከሩቅ መጥቷል፣ 3 እንጀራ እፈልጋለሁ አለ። የለም ቢለውም አይሄድም። እማይሄድ ለማኝ ነው። ይኸውላችሁ ጌታ እንደዚህ አይነት ለማኝ ነው የሚፈልገው። በዚህ ወር ላይ እንደዚህ ችክክ ያለ ልመና ውስጥ ከገባን እመኑ ታሪካችን ይቀየራል። አሁን እኮ ትውልዱ ኮንፈረንስ ለመደ፣ ግርግር ለመደና አይለምንም፣ አይለምንም። የሚፈልገው የሚጭንበትን ነው። ሊሰጠን የተዘጋጀ አባት አለ። ያንን ወዳጁን አለ ባዶ እጁን አይሸኘውም አለ ጌታ ኢየሱስ። ነዝንዞታልና ይከፍትለታል። ከፍቶስ ምን ያደርገዋል? ብሎት ይሄዳል። እንካ ካልተባለ አይሄድም። እስቲ እንዲህ በሉ፣ ካልተሰጠኝ በሉ አልሄድም። ይሄ መንፈስ የያዛችሁ ይሄ ልመና መንፈስ ነው የሚያስፈልገው። አሁን ሞክሬ ነበረ የሚለኝ አይደለም። አሁን እግዚአብሔር እንደሱ አይነት ሰበብ አይፈልግም። ምን ያህል ድርቅ። ሁለተኛው ለማኝ ላሳያችሁና ቶሎ የምፈልገው ሀሳብ ጋር ልሂድ። ሁለተኛው ለማኝ ደግሞ ልጅ አባቱን የለመነበት ነው። አባት ተለማኝ ሆኗል፣ ልጅ ለማኝ ሆኗል። በስጋ ምድራዊ አባትና ልጅ ነው የሚናገረው። ቁጥር 8 ጀምራችሁ ቁጥር 11 ላይ ነው። 11 ላይ እስከ ቁጥር 10 የሚናገረው ስለ ወዳጁ ነው። ከዛ የሚለምን አለ ጌታ ኢየሱስ ምን ይላል አለ? ይቀበላል አይደለ? የሚፈልግ ምን ይላል አለ? ያገኛል። የሚያንኳኳስ፣ ምክንያቱም ይሄ ሰውዬ አንኳኩቶ አስከፍቷል። ሌሊት ነው ግን አስከፍቷል። ቆይ መጥቶ ዝም ብሎ በሩ ላይ ዝም ብሎ ቢቆም ይከፈታል? ይከፍታል? አረ ዝም አይለው። አሁን ነዝናዥ ትውልድ ያስፈልጋል። ጨቅጫቃ ሚነታረክ ካላገኘው የሚል፣ እስቲ በደንብ ይሰማ ድምጻችሁና አሜን በሉ። ካላገኘው አልሄድም የሚል ማለት ነው። ለዚህ ነው ጌታ የሚያንኳኳ ይከፈታል፣ የሚለምን ያገኛል፣ ይቀበላል፣ የሚፈልግ ደግሞ ምን ይላል? ያገኛል። ሰውየው ሶስቷን እንጀራ ይዞ ሄዷል። ስትጨቀጭቅ ከእግዚአብሔር አይደለም ከሰው እጅ ላይ እንኳን ትቀበላለህ። አንዳንዴ የሚለምኑ ሰዎች አይታችኋል መንገድ ላይ። እኔማ አንዳንዶቹ ልጆች እኮ መቼ ነው የወለድኳቸው የሚያስብሉ አሉ እኮ። መጥተው እዚህ ስር እዚህ ጋር ይዞ ማለት ነው፣ ይዞ ማለት አባቢ ይልሃል። አባቢ ዳቦ፣ አባቢ ዳቦ እንዴት አድርገህ ታልፋለህ? ሳልፈልግ ስለ ጭቅጨቃው እራርቼ ብቻ አይደለም ንዝነዛ ያሰጣል። አጠገባችሁ ያለውን ሰው ነዝናዛ ሁን በሉት። ታዲያ ባልህ ላይ ባልሽ ላይ አይደለም በሏት፣ ሚስትህ ላይ አይደለም በሉት። አጠገባችሁ ያለው ምን አለ? ፓስተርህ ላይም አይደለም በሉት። ረሳሁት። ፓስተርህ ላይም አይደለም። ነዝናዛ ሰው የማይለቅ ሰው ይቀበላል። ሁለተኛው ልጁ ነው። ልጅየው አሁን አለ ጌታ ኢየሱስ ልጅ አባቱን አለ እንጀራ ቢለምነው፣ የለመነው ምንድን ነው? እንጀራ እንጀራ። ከዛስ ድንጋይ ይሰጠዋል ወይ? ልክ እንጀራውን ሲለምነው ያ ሁሉ ኮብልስቶኑ እዛ ጋር ይላል ይላል። እሱን አሳስሮ አማኑኤል አይደል ይወሰድ አይልም አይልም። እንጀራ ቢለምነው ድንጋይ የሚሰጥ ከእናንተ ማን ነው? ይህ ብቻ አይደለም፣ ዳቦ አሳ ነው። አሳ ቢለምነው እባብ የት አለ እባብ ብሎ አይለምንም፣ አይፈልግም። አባት ልክ ልጅየው አሳ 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 እያለ አባት እባብ ይፈልጋል? ጤነኛ አይደለም፣ አይፈልግም። እንቁላል ስጠኝ ቢለው አለ፣ ሶስቱን የጠቀሰው ጌታ ኢየሱስ፣ ጊንጥ ይሰጠዋል ወይ? አይሰጠውም አለ። ይህንን የሚያደርገው ግን አለ አባትነት እንጂ የእናንተ ልብ ግን ክፉ ነው አለ። አሁን እባብም ጊንጥም የሚያሳየው እሱ ነው፣ ክፋትን፣ የሰው ክፋት፣ የሰው የልብ ክፋት፣ የልብ ጠማማነት፣ የልብ የተሰወረ የልብ ክፋት አለው ሰው። እዚህ ነው ኤርሚያስ የሰው ልብ ክፉ ነው አለ። ማን ያውቀዋል አለ። ማንም አያውቀውም። ማንም በላብራቶሪ እንደዚህ ብጥል አይታይም የሰው ልብ። ልብና ኩላሊትን የሚመረምረው ማን ነው? ማን ነው የሚመረምረው? እግዚአብሔር ብቻ፣ እግዚአብሔር ብቻ። እኛ ነን ሰው አይተን ፊቱን አይተን ኦ ቀይ ነው፣ ጠይም ነው፣ እንትን ነው፣ እንደ ጥቁር ነው ምን እንላለን። ይሄም ብላለች፣ ይሄም ብሏል፣ አረ ይሄም እያለ ነው እንላለን። ውስጠኛው ግን ምን እያለ እንደሆነ አናውቅም። ማንም። ስለዚህ ምን አለ ጌታ ኢየሱስ? እናንተ ክፉዎች ስትሆኑ፣ ክፉዎች ስትሆኑ ለልጆቻችሁ ክፋታችሁ ተቀይሮ እኮ አይደለም፣ ግን አባትነት ክፋትን ያልፋል። ክፉ ልብን አልፎ በጎ ያደርጋል። ምን አባትነት ውስጥ ርኅራኄ ስላለ፣ አባትነት ውስጥ ደግነት ስላለ፣ አባትነት ውስጥ በጎነት ስላለ የሰውን የልብ ክፋት ያልፋል። ምን የአባትነት ፍቅር። እናንተ ይህን የማታደርጉት በጣም ልበ ቅኖች ስለሆናችሁ ሳይሆን አባትነታችሁ በጎ እንድታደርጉ ያደርጋችኋል አለና ወደሚፈለገው ነጥብ ሲመጣ ሶስተኛውን ተለማኝና ለማኝ ያሳያል። ሶስተኛው ለማኝና ተለማኝ የሰማዩ አባትና ምድራዊ ልጆች ናቸው። እኛ ማለት እኛ የምንለምነው ልመና እና እኛ የምንለምነው አባት የሰማይ አባት። እስቲ በሰማይ አባት አለ ይበል ይህ ጉባኤ። አራት ሰው ነው እንደሚለኝ በሰማይ አባት አለ ይበሉ እስቲ። ይላችሁ ሁልጊዜ ነፍሳችን በሰማይ አባት እንዳላት ካልነገርናት ሳንወድ በግዳችን መቆዘም ውስጥ እንገባለን። እስቲ ሰይጣን ይስማ፣ ጮክ ብላችሁ አባት በሰማይ አለኝ በሉ። ሁሉ ያለው አባት በሰማይ አለኝ በሉ እስቲ። አሁን መቀበል የምትፈልጉትን ነገር አስቡና እንደገና አባት አለኝ በሉ አንድ ጊዜ። እንግዲያውስ አባት ካላችሁ አባታችሁ የምትለምኑትን ይሰጣችኋል። የምትለምኑትን ይሰጣችኋል። የምትለምኑን ይሰጥሻል። ጮክ ብላችሁ አሜን በሉ። ይሰጣችኋል። ተናገሩ ከመናፍስቱ ዓለም ጋር አሜን በሉ። ይሰጣችኋል። አባት አላችሁ፣ ይሰጣችኋል። ወዳጆች አባት አለን፣ ይሰጠናል። ባለጸጋ አባት አለን፣ ይሰጠናል። ሁሉ ያለው አባት አለን፣ ይሰጠናል። ተበድሮ ማይሰጥ አለን፣ ይሰጠናል። አባት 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 አባት። ጌታ ይባረክ። ይሄኛው ነገር አለኝ ይሄኛው ነገር የለኝም አይልም። አባትሽ ሁሉ አለው። አባትህ ሁሉ አለው። ጤና ነው አለው እሱ። በረከት ነው አለው እሱ። ኢየሱስ ጌታ ነው። ሰላም ነው አለው እሱ። ሞገስ ነው አለው እሱ። የተከፈቱ በሮች ናቸው አለው እሱ። የምትፈልጉት ነገር ሁሉ በአባታችሁ እጅ ላይ አለ። የልጅነት መንፈስ ይሰማችሁና አለ በሉ እስቲ። አለ፣ አባታችን እጅ ላይ አለ። ስለ ግለሰብ አለው፣ ስለ ቤተ ክርስቲያን አለው፣ ስለ ልጆቻችን አለው፣ ስለ ዘመናችን አለው፣ ስለ ዛሬ አለው። አሜን በሉ። ስለ ነገ አለው፣ ስለሚቀጥሉት ዘመኖቻችን አለው። የሚቀጥሉት ዓመቶቻችን ስጋቶቻችን አይደሉም። አባታችን ሁሉ አለው። ሰይጣን ይችን አይፈልጋትም። ይሄ ገብቶን እንድንጸልይ አይፈልግም። 3 ቀን ጸልየን ያልተመለሱ ጸሎቶቻችንን እያሳየ ተወው በቃ ይለናል። በአማርኛ አይደለም እንደዚህ የሚለን፣ በስሜታችን ነው እንደሱ የሚለን። ለስሜታችን ይሄንን ያቀበለናል። በቃ አይ ለእነንትና ነው ይሄ፣ እኔ በቃ ልኬ ይሄ ነው እንድትሉ፣ እኔ ልኬ ይሄ ነው፣ ከዚህ ያለፈ ነገር በህይወቴ ላይ ብዙም አልጠብቅም፣ ጌታ ያለው ይሁን እንድንል። No, no, no፣ አባት አለን። ሁሉ የሞላው አባት አለ። ታሪክ የሚቀይር አባት አለ። ኢየሱስ ጌታ የተመሰገነ ይሁን አለን። ስለዚህ ምን አለ? እንደዚህ የሚለው ቃል ነው በጣም ልቤን ይዞት የዋለው። ያው ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ፣ እናንተ እንኳን ካወቃችሁ፣ እናንተ እንኳን ካወቃችኋልና በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣችሁ። ያው እንደ መጀመሪያው ባለወዳጅ ሶስት እንጀራ አይደለም የሚሰጥህ። ወጋው የሶስት እንጀራ መንፈስ። ሶስት እንጀራ አይደለም የሚሰጠን እሱ። እንደ ስጋ አባት እንቁላል አይደለም የሚሰጠን፣ እንጀራ አይደለም የሚሰጠን። እሱን እኮ ሰዎች ሳይለምኑ እየበሉ ነው። እግዚአብሔር የሚባል የለም እያሉ እምብርታቸው ፍም እስኪመስል እየበሉ ነው። ተርፏቸው እየደፉ ነው። ሶፍት ላዩ ላይ እንደዚህ እየወረወሩበት እየኖሩ ነው ያሉት።
አሁን ጌታ ኢየሱስ ምንድን ነው መናገር የፈለገው? አሁን እሱ ሰው እጅ ላይ ያለውን አይደለም የሚሰጠን። ሰው ሊሰጣችሁ የሚችለውን አይደለም የሚሰጣችሁ። ሰው ሊሰጥህ የማይችለውን መንፈስ ቅዱስ። የመንፈስ ቅዱስ ረሃብተኛ አለ እዚህ ጉባኤ ውስጥ። ምናልባት ዘመኖችን ሁሉ ማወራው፣ ምሰብከው፣ ማስተምረው መንፈስ ቅዱስን ሊሆን ይችላል። የመንፈስ ቅዱስ ረሃብተኛ አለ። እርቧችኋል። የጌታ መንፈስ፣ የእግዚአብሔር መንፈስ ትናፍቁታላችሁ፣ ትወዱታላችሁ፣ ትጠሙታላችሁ፣ ትናፍቁታላችሁ። ያለ አንተ አይሆንልኝም ትሉታላችሁ። አንተ ወዳጄ ነህ ትሉታላችሁ። መጽናኛ አንተ ነህ ትሉታላችሁ። ያለ አንተ አልችልም ትሉታላችሁ። ያለ አንተ ግደለኝ የሚል መንፈስ አለ ውስጣችሁ። ያለ አንተ መኖር አልፈልግም የምትሉ ሰዎች የምስራች ነግራችኋለሁ። የሰማይ አባታችሁ ዛሬ መንፈሱን ይሰጣችኋል። መንፈሱን ይሰጣችኋል። መንፈሱን ይሰጣል። መንፈሱን የው ለሚለምኑት አለና እንደ መጀመሪያው ወዳጅ ሳይሆን፣ እንደ ሁለተኛው ምድራዊ አባት ሳይሆን የሰማዩ አባት የሚሰጥህ መንፈሱ ነው። መንፈስ ለሚለምኑ አብልጦ፣ እስኪ አብልጦ በሉ፣ አብልጦ፣ እስኪ አብልጦ በሉ ባካችሁ፣ አብልጦ የሚበልጥ ስጦታ፣ የሚበልጥ ስጦታ መንፈስ ቅዱስ፣ መንፈስ ቅዱስ የሁላችሁ። አሁን እኮ ጌታ ኢየሱስ እግዚአብሔር እንጀራ አይሰጥም አይደለም እያለ ያለው። ለምሳሌ የዕለት እንጀራችንን ዛሬ ስጠን የሚለውና ያ ባለወዳጅ የሰጠው እንጀራ ይለያያሉ፣ ይለያያሉ። እግዚአብሔር የዕለት እንጀራዬን ስጠኝ ስትለው የሚሰጥህ በዕለቱ የሚያስፈልግን በአጠቃላይ ነው። ማለት ጤና የዕለት እንጀራ ይባላል። አይ የዕለት እንጀራ ነው። ቆሞ መራመድ የዕለት እንጀራ ነው። እየሰማችሁ ነው? የዕለት እንጀራ ነው። ቤት የዕለት እንጀራ ነው። የምትውሉበት የምታድሩበት የዕለት እንጀራ እዛ ውስጥ ነው የሚጠቃለለው። ይሄኛው ባለ ወዳጅ ለወዳጁ የሰጠው ግን እንጀራ ብቻ ነው። እስትንፋስ አይደለም የሰጠው፣ እንጀራ ብቻ ነው የሰጠው። ይለያያል። የእግዚአብሔር የዕለት እንጀራና ሰው የሚሰጠው የዕለት እንጀራ ይለያያል። ሰው እንጀራ ሲሰጥህ እንጀራ ብቻ ነው የሚሰጥህ። ከበላኸው በኋላ ይስማማ አይስማማህን አይሰጥህም። አይደለ? አይደለ? ከበላነው በኋላ የሚያመጣብንን ማንኛውንም የሚያመጣልንንም የሚያመጣብንንም ጉዳይ አይመለከተውም። እንጀራውን ይሰጥሃል። ከዛቸው እግዚአብሔር ግን የዕለት እንጀራ ሲሰጥህ ሁሉንም ነው የሚሰጥህ። ኧረ አሜን በሉ ባካችሁ። ተድላውንም አንድ ላይ ይሰጥሃል ማለት ነው። ደስታውንም ይሰጥሃል። በልቶ መርካትንም ይሰጥሃል ማለት ነው። መጥገብን፣ መርካትን፣ መደሰትን፣ በጤና መዋልን የሚሰጠው እግዚአብሔር ብቻ። የእግዚአብሔር የዕለት እንጀራ የሰው የዕለት እንጀራ ይለያያል። እኔ ዛሬ እመኑና በመረዳት አሜን ካላችሁ ከሶስት እንጀራ ውጡ በኢየሱስ ስም። አሁን ገብቷችሁ ከሆነ አሜን በሉ። በኢየሱስ ስም ከሶስት እንጀራ አወጣኋችሁ። ሰው ከሚሰጠው ሶስት እንጀራ አወጣኋችሁ። እግዚአብሔር ወደሚሰጠው የዘላለም እንጀራ ግቡ በኢየሱስ። ለሚለምኑት አለ ምኑን? መንፈስ ቅዱስን። ምክንያቱም የእግዚአብሔር መንፈስ እናንተ ላይ ካለ እንጀራ ለምናችሁ ሳይሆን ያላችሁበት አፈላልጎ ይመጣል። ለዚህ እኮ ነው ያው መንፈስ ላይ ሲኖር፣ የእግዚአብሔር ቅባት ላያችሁ ላይ ሲኖር፣ ለኤልያስ እኮ እንጀራ ዱቄት አይደለም የሰጠው፣ መንፈስ ነው የሰጠው። መንፈስ ሲሰጠው 3 ዓመት፣ 3 ዓመት ከምናምን ቁጭ ብሎ፣ ሁለቱን ዓመት ዮርዳኖስ ጫካ ውስጥ፣ እዛ ዮርዳኖስ ፈፋ በዛ ጫካ ውስጥ ቁራ ከየት እንደሚያመጣ አይታወቅም። ምድሪቱ ላይ እንጀራ የለም፣ አገር ደርቋል። ስጋና እንጀራ ግን ያመጣለት ነበር። ለእስራኤላውያን እኮ ከግብፅ ሲወጡ ደሞዛቸውን ወርቅና ብር ብሎ እግዚአብሔር አልሰጣቸውም፣ ሞገስ ነው የሰጣቸው። ልክ እሱ ሞገስ ከሰጣቸው ብሩንና ወርቁንማ ግብፃውያን ያመጣል ተሸክሞ። ልባርካችሁ ነው። እግዚአብሔር በሞገስ ያጥግባችሁ። እግዚአብሔር ሞገስ ይስጣችሁ በኢየሱስ። እግዚአብሔር ቅባቱን ያፍስስላችሁ።
እግዚአብሔር መንፈሱ ይስጥ በኢየሱስ። መንፈስ ሲሰጥህ እንጀራውን ተሸክመው የሚያመጡ አሉ። መንፈስ፣ እስቲ መንፈስ ቅዱስ በሉ፣ ናልኝ በሉት እስቲ ናልኝ። መንፈሱ ላያችሁ ላይ ሲመጣ የሚያስፈልጋችሁ ተጎትቶ ይመጣል። ትወዱታላችሁ። መንፈስ ቅዱስ ያግኘን ይምጣ። የዚች ቤተክርስቲያን ለውጥ ሀብታም ሰዎች አይደሉም፣ መንፈስ ቅዱስ ነው። ከንቲባዋ ምናምን አይደሉም። መንፈሱ ከመጣ መሬቱንም እናገኘዋለን። ለምን አሜን አትሉም እናንተ? መንፈሱ ከመጣ ገንዘቡ ይመጣል። መንፈሱ ከመጣ ብርና ወርቁ ይመጣል። የሚያስፈልገን ሁሉ በኢየሱስ ስም ተጭኖ ይመጣል። ኤልያስ እኮ ወፍጮ ቤት አይደለም የሚሄደው እኮ፣ ማለት እኔ አትሂድ ወፍጮ ቤት አልወጣኝም፣ እንደሱ እንዳተረጉሙ። መንፈስ ላዩ ላይ ሲመጣ እኮ ማለት መበለቷ ቤት ገብቶ አይደለም ዛሬ በልተን ልንሞት ነው እያለች እንጨት እየለቃቀመች፣ ጤፍ ይዞ አይደለም እኮ የገባው፣ ቤቷ የገባው መንፈስ ይዞ ነው። መንፈስ ተሸክሞ ቤቷ ገባ። ይገርማል። እግዚአብሔር ምድሪቱን በእህል እስኪሞላ ድረስ ዘይት።